ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልንን ጥያቄና መልስ ትምህርት ይሆናል። ከኦሪት ትምህርት ተከታታዮች የቀረቡልን ጥያቄ ለመሆኑ የእስራኤል ሕዝብ አንድ የሚያደርገው ምንድን ነው የሚል ጥያቄ ነው። ይህም ትልቅ መሰረታዊ የሆነ ጥያቄ ነው። ይህ ብቻ አይደለም። የእስራኤል ሕዝብ አንድ የሚያደርገውን ወይም አንድ የሚሆንበትን ነገር እና የዓለም ሕዝብ አንድ የሚሆንበትን ልዩነትም በዚሁ ጥያቄ በማካተት አብረን እንማራለን ማለት ነው። እንግዲህ እያንዳንዱ ሕዝብ ሕዝብ ሆኖ ከተመሰረተ በኋላ ያ ሕዝብ የተመሰረተበት ዓላማና ግብ ወይም ምክንያት አለው። ይህ ብቻ አይደለም። ከዚህም ላይ የእስራኤል ሕዝብ እንዴት እንደተመሰረተና ሌሎቹ የዓለም ሕዝቦችም እንዴት እንደተመሰረቱ ወይም እንዴት ሆነው ሕዝብ እንደሆኑም በዚሁ እግር መንገዳችን እንማራለን ማለት ነው። በዚህ ምክንያት ልዩነታቸውን በደንብ ማወቅ እንችላለን ማለት ነው። እንግዲህ እንደሚታወቀው ሁሉም የአዳም ልጅ በሙሉ አንድ ህዝብ ነው የነበረ። እንደ አሁኑ የኢትዮጵያ ህዝብ፣ የአሜሪካ ህዝብ፣ የእስራኤል ህዝብ፣ የካናዳ ህዝብ፣ የአውሮፓ ህዝብ እንደዚህ የሚባል ስም አልነበረም። ይህ ህዝብ የተከሰተው ማለት ለብዙ ህዝብ ነው የተከሰተው። እንደሚታወቀው በባቢሎን ግንብ ነው። በባቢሎን ግንብ ምዕራፍ 11 ቁጥር 1 ላይ ህዝቡ በአንድ ላይ ሆነው ፈጣሪን በመቃወም ግንብ ገንብተው ፈጣሪ የሚባለውን ኃይል ለማስወገድ እቅድ አዘጋጅተው ነበር ማለት ነው። የዚህም እቅድ ዋና ዓላማ ትልቅ ህንፃ ገንብተው በዚህ ህንፃ መሰረት ወደ ሰማይ ወጥተው ፈጣሪ በሰማይ ነው ያለ የሚለውን ርዕዮተ ዓለም በማሰብ ከዚያ ላይ ደን ይህ ፈጣሪ የሚባለውን ኃይል ልክ መንግስታት ሌላውን መንግስት በኃይል በጉልበት ስልጣነ መንግስታቸውን እንደሚያሰግዱት አይነት ሁሉ እነዚህም ህዝቦች የዓለም ፈጣሪን ይህን አድርግ ይህን አታድርግ ብሎ ማዘዝ የለበትም በማለት በተቃውሞ ያንን ህንፃ ሰርተው ከፈጣሪ ጋር ለመዋጋት በአንድነት አዋጅ አውጀው ህንፃ መስራት እንደጀመሩ ይነግረናል ማለት ነው። እንግዲህ ይህም ራሱ ኖህ ከጥፋት ውሃ ከወጣ ከ240 ዓመታት ቆይታ በኋላ ነው ማለት ነው። እንግዲህ በዚህ ጊዜ አብርሃምም ነበር፣ ኖህም ራሱም ነበር ማለት ነው። ስለዚህ ይህንን እቅድና ፕላን ያወጣው ደግሞ ኒምሮድ ይባላል ማለት ነው። ኒምሮድ እንደሚታወቀው የኩሽ ልጅ ነው። ይህ የመጀመሪያው በዚህ ምድር ንጉስ ሆኖ ሰዎቹን በኃይል በመጫን በሰዎች ላይ የነገሰ ማለት ነው። ይህንን እቅድ አውጥቶ ህንፃ በሚሰሩበት ጊዜ የዓለም ፈጣሪ ይህንን ሀሳባቸውን አልወደደም ወይም ሀሳባቸውን አልተቀበለም ማለት ነው። በዚህ ምክንያት የዓለም ፈጣሪ ልክ በሲና ተራራ እንደወረደ ሁሉ ወደዚህ ምድር ወርዶ ሀሳባቸውን ስለተቃወመ በአንድነት የሚግባቡትን እንግዲህ ቋንቋቸውን እንደቀየረባቸው ይነግረናል ማለት ነው። ይህ ብቻ አይደለም፣ ቋንቋቸውን በመቀየር ብቻ ሳይሆን አንድ ሕዝብ እንዳይሆኑ ለሰባ አይነት ሕዝቦች አድርጎ በዓለም ዙሪያ እንደበተናቸው ይነግረናል ማለት ነው። እንግዲህ ከዚህ በኋላ ነው እንግዲህ እነዚያ ለሰባ አይነት የተበተኑት የዓለም ሕዝቦች ሄደው በተቀመጡበት ቦታ ወይም ባረፉበት ቦታ ለዚያ ቦታ ስም የሰጡት ማለት ነው። ለምሳሌ ወደ ኢትዮጵያ የሄዱት ከሰባዎቹ ሕዝቦች መካከል ለዚያ ቦታ ስም ኢትዮጵያ ወይም በቀድሞ ስማቸው እንግዲህ ያላቸው ስማቸው ወይም አበስኒያ ወይም ከዚያ በፊት ያን ለዚያ ቦታ ስም እንደሰጡት ይነግረናል ማለት ነው። እንዲሁም ደግሞ በተለያየ ሀገራት አሁን ዛሬ ስሞች የሀገራት ስሞች በተለያየ ዘመናት መንግስታት ቢቀይሯቸውም ዞሮ ዞሮ ያው የቦታ ስም ነው። ለምሳሌ ኢትዮጵያ ድሮም አቢሲና የሚባል ከዚያም በፊት ወይም ኩሽ ቢባል ወይም ሌላም ስም ቢኖረው ዞሮ ዞሮ ለዚያ ቦታ ነው እንግዲህ ያ ስም የተሰጠው። እንዲሁም በዓለም ዙሪያ ያሉት በአሜሪካም ያሉት እንግዲህ አሜሪካም ህንዶችን ከያዙ በኋላ ነው እንግዲህ የህንዶችን ቦታ ከያዙ በኋላ ነው እንግዲህ ለዚያ ቦታ አሜሪካ የሚል ስም የሰጡት ማለት ነው። እና እንደዚሁ እንግዲህ ለሁሉም ሀገራት ወደዚያ ሄደው የሚኖሩ ሰዎች ለቦታው ስም ሰጡት። እንግዲህ በዚያ ቦታ ስም ያለ በሙሉ እነዚህ ህዝቦች ይጠራሉ ማለት ነው። ከዚያ በኋላ ኢትዮጵያዊ፣ አሜሪካዊ፣ ካናዳዊ፣ የተለያየ ራሻዊ የሚል ስም ተሰጠው ማለት ነው። እንግዲህ ይህ ማለት እንግዲህ ሁሉም የዓለም ህዝቦች ቤተሰቦቻቸው ወይም የሚጠሩት በዚያ በቦታ ስም ወይም ለቦታ በወጣ ስም ነው ማለት ነው። የቤተሰባቸው ስም ተደባልቋል ማለት ነው። እንግዲህ ይህ ከሆነ ከ500 ዓመታት ቆይታ በኋላ የእስራኤል ልጆች በአብርሃም አማካይነት እንግዲህ አብርሃም በዚያን ጊዜ ይህንን የንምሮድን ወይም የእነዚህ ህዝቦች ፈጣሪን በመቃወም ግንብ በገነቡበት ጊዜ ይህንን ሀሳባቸውን ተቃውሞ ከንጉስ ንምሮድ ጋር አልተስማማም ማለት ነው። በዚህ ምክንያት ራሱ ንጉስ ንምሮድ ይህ አብርሃም የእሱን ሀሳብ ባለመቀበሉ ወደ እሳት ውስጥ እንደጨመረውና ከዚያም ከእሳት በልዩ ተአምር እንደተረፈና ከዚያም በኋላ የዓለም ፈጣሪ አብርሃምን እኔ ወደማሳይህ ቦታ ወይም ሀገር ሂድ፣ በዚያም ትልቅ ሕዝብ አደርግሃለሁ በማለት የመረጠው እንግዲህ ከዚያ በኋላ እንደሆነ ይህ የኦሪት ትምህርታችን ይነግረናል ማለት ነው። ይህም በዘፍጥረት ምዕራፍ 12 ቁጥር 1 ላይ በዝርዝር ተጽፎ ይገኛል ማለት ነው። ከዚያ በኋላ እንደሚታወቀው አብርሃም ያው ሁላችንም ታሪኩን እንደምናውቀው ይሽማኤል የሚባል ልጅ እንደወለደና ይሽማኤልም በአባቱ በአብርሃም ቃል ኪዳን መንገድ ባለመሄዱ በዚያው ለብቻው ተለይቶ እንደቀረ ይነግረናል ማለት ነው። ከዚያም ቀጥሎ ደግሞ ይስሐቅ ከኤሳው ተነጥሎ ራሱን የአብርሃምን የይስሐቅን መንገድ ተከትሎ እንደሄደ ይነግረናል ማለት ነው። ከዚህ በኋላ ይህ ያዕቆብ 70 ቤተሰብ ሆኖ ወደ ግብፅ እንደወረደና በዚያም ለ210 ዓመታት ከቆየ በኋላ ከግብፅ ምድር በፈጣሪ ኃይልነት እንደወጡና ኦሪትን እንደተቀበሉ ይነግረናል ማለት ነው።
ይህም ማለት እንግዲህ ከዚህ በፊት ከእስራኤል ልጆች በፊት 70 አይነት ህዝቦች እንደነበሩና እነዚህ 70 አይነት ህዝቦች ደግሞ የነበሩበትን ወይም የሰፈሩበትን ቦታ፣ ያ የሰፈሩበትን ልዩ ቦታ ስም በማውጣት በዚያ ስም እንደሚጠሩ ይነግረናል ማለት ነው። በዚህም ነው እንግዲህ የምድር አሕዛቦች በመባል የሚጠሩት። ለምሳሌ ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃም ሲመረቅ ונברכו בך כל משפחות האדמה ይልናል። ይህም ማለት አንተ ትክክለኛ ህዝብ ሆነህ ትመረጣለህ፣ ሌሎቹ የዓለም ህዝቦች ግን የተመረጡት ከመሬት ጋር ነው። መሬቱ ነው እንግዲህ ስም የሰጣቸው። ስለዚህ እውነትን የሚያውቁ በሙሉ በአንተ ርዕዮተ ዓለም ይመሰረታሉ። አንተ ልክ እንደ ትልቅ ዛፍ ነህ። እነሱ ደግሞ በአንተ ርዕዮተ ዓለም በሚመጡ ጊዜ ልክ ያንተ ልጆች ተብሎ ይጠራሉ ይላልና ማለት ነው። ለዚህም ነው እንግዲህ በአይሁድ ሕግና ስርዓት መሰረት አንድ ከአሕዛብ ወገን የነበረ ወደ አይሁድ ግዩር አድርጎ ወይም ወደ ኦሪት ሕግና ስርዓት መንገድ ወይም ርዕዮተ ዓለም ሲገባ በአብርሃም ስም ነው የሚጠራው ማለት ነው። ምክንያቱም የአብርሃም ርዕዮተ ዓለም ነውና። ለምሳሌ አንድ ሰው አበበ የሚባል ሰው ከሆነ አበበ አብርሃም ተብሎ ይጠራል ማለት ነው። ሴት ከሆነች ደግሞ ለምሳሌ እመቤት የምትባል ሴት ከሆነች እመቤት ሳራ ትባላለች ማለት ነው። ምክንያቱም እነዚህ አብርሃምና ሳራ የሕዝብ ዋና ብቸኛ መስራች አባቶች ስለሆኑ፣ አባትና እናት ስለሆኑ በእነሱ ስም ይጠራሉ ማለት ነው። ከዚያ በኋላ የእስራኤል ልጆች ከግብፅ ከወጡና ከዓለም ፈጣሪ ኦሪትን ከተቀበሉ በኋላ ልዩ ሕዝብ እንደሆኑ ይነግረናል ማለት ነው። ይህም ማለት እንግዲህ የእስራኤል ልጆች ከሌሎቹ የዓለም ሕዝቦች አንድ የሚያደርጋቸው ወይም አንድ የሚያደርገን ኦሪት እንጂ ቦታ አይደለም ማለት ነው። እንደሚታወቀው የእስራኤል ልጆች ኦሪትን የተቀበሉት በሲናይ ተራራ ነው እንጂ በእስራኤል ምድር አይደለም ማለት ነው። ስለዚህ የእስራኤል ልጆች ኦሪትን በሲናይ ተራራ ስለተቀበሉ በየትኛውም ዓለም ውስጥ ቢኖሩ ይህንን ኦሪት ይፈጽማሉ ማለት ነው። ምክንያቱም ይህ ኦሪት ነው እንግዲህ አንድ የሚያደርገን። ከዚህ ውጪ ቦታ ወይም ክልል ልክ እንደ ሌሎች የዓለም ሕዝቦች አንድ አያደርገንም ማለት ነው። ለዚህም የተነሳ ነው ዛሬ አሁን አንድ ጥላቻ አንድ ነገር ለማወቅና ለማረጋገጥ በእስራኤል ሀገር አንድ ነገር ከተከሰተ በዓለም ዙሪያ ይሁዶች በሙሉ ይጠላሉ ወይም ጉዳት ይደርስባቸዋል ማለት ነው። ሌሎቹ ዓለም ግን አንድ ካናዳ በዚያ በአንድ ቦታ ላይ ችግር ቢሆን በሌሎች ዓለም ያሉት ካናዳውያን ይህን ያህል እንደ እስራኤል ልጆች ችግር አይደርስባቸውም ማለት ነው። ምክንያቱም የዓለም ሕዝቦች የሚገናኙት ከቦታ ጋር ነው። ያንን ቦታ ከለቀቁ ግዴታ የለባቸውም ማለት ነው። አይሁድ ሕዝብ ግን ያንን ቦታ ቢለቅም አይሁድነት በኦሪት ስለሆነ እና በመሬት ስላልሆነ የሁሉም የዓለም ሕዝቦች ጥላቻ አለ ማለት ነው። እንግዲህ አንዱ ትልቁ ያለው ይሄ ነው እንግዲህ። ስለዚህ የእስራኤል ሕዝቦች ሕዝብ ሆኖ የተመረጠ በኦሪት ሕግና ስርዓት ስለሚሄድና ኦሪትን ስለተቀበለ ነው። ይህን ደግሞ በቃል ኪዳን ደም ነው የተቀበለው ማለት ነው። ለምሳሌ ዘጸአት ምዕራፍ 24 ቁጥር እንዲህ ይላል። ቁጥር 7 ላይ እንዲህ ይላል፦ ויקח משה אל הדם ויזרוק על העם ויאמר הנה דם הברית אשר כרת אדוני עמכם על כל הדברים האלה ይለናል። ይህ ማለት እንግዲህ የዓለም ፈጣሪ ከእስራኤል ልጆች በቃል ኪዳን፣ በደም ቃል ኪዳን ሕዝብ የፈጣሪ ሕዝብ ነው እንደተመረጡ ይነግረናል ማለት ነው። ስለዚህ እኛን ከሌሎቹ የዓለም ሕዝቦች የእስራኤል ልጆችን አንድ የሚያደርገን ኦሪት ብቻ ነው ማለት ነው እና ቦታ አይደለም ማለት ነው። ስለዚህ ከቦታ ጋር አይደለም ዋናው ልዩነት እንትን ያለው አንድ የሚያደርገን። ለምሳሌ እስራኤል ሀገር ለመኖር ዋስትና ያለን የኦሪት ሕግና ስርዓት ስንጠብቅ ብቻ ነው ማለት ነው። የኦሪት ሕግና ስርዓት ካልጠበቅን እስራኤል ሀገር የእኛ አትሆንም፣ ልትሆንም አትችልም ማለት ነው። ምክንያቱም ከሌሎቹ ከአሁን በፊት ከነበሩት የከነዓን ሕዝቦች ምንም አይነት ልዩነት የለንም ማለት ነው። በዚህ ምክንያት እንግዲህ የዓለም ፈጣሪ ቃል ኪዳን ሲያደርግ በእስራኤል ሀገር ሄዳችሁ ያንን የምሰጣችሁን ምድር በምትወርሱበት ጊዜ ይህንን የሰጣችሁ የተቀበላችሁትን በቃል ኪዳን በመሐላ የተቀበላችሁትን የኦሪት ሕግና ስርዓት በእስራኤል ምድር በተግባር እንድትፈጽሙ ነው። ይህን ካልፈጸማችሁ ግን ከሀገሪቱም እንደምትባረሩና በዓለም ሀገር ዙሪያ እንደምትበተኑ እወቁ በማለት ያስጠነቀቀን ማለት ነው። ይህም ሌዋውያን ምዕራፍ 26 ላይ אם בחוקותי תלכו በሚለው ክፍል ውስጥ በዝርዝር ተጽፎ ይገኛል ማለት ነው። ስለዚህ የእስራኤል ሕዝብ አንድ የሚያደርገው ኦሪት እንጂ ቦታ ወይም የእስራኤል ምድር እንዳልሆነ ይሄ ራሱ ትልቁ ማረጋገጫ ነው ማለት ነው። ስለዚህ በእስራኤል ሕዝብና በዓለም ሕዝቦች ልዩነት ያለው የዓለም ሕዝቦችን አንድ የሚያደርጋቸው ቦታ ወይም ስፍራ ብቻ ነው ማለት ነው። የእስራኤል ልጆች አንድ የሚያደርጋቸው ደግሞ ኦሪት ብቻ ነው ማለት ነው። ይህ ኦሪት ካልሆነ በተለያየ ሀገር የነበረው የተለያየ ቀለም ያለው አይሁዳውያን በአንድ ቦታ ላይ ለመኖር የተለያየ ልዩነት አለ። ስለዚህ ያ የተለያየ ልዩነት አንድ ሊያደርገን አይችልም ማለት ነው። ስለዚህ አንድ ሊያደርገን የሚችለው ኦሪት ብቻ ነው ማለት ነው። ስለዚህ እያንዳንዱ ይሁዲ ማወቅ ያለበት አይሁዳውያንን አንድ የሚያደርገው ኦሪት እንጂ ቦታ አለመሆኑን ማወቅ ይገባናል ማለት ነው። ወደፊት ደግሞ የተለያዩ ግሩፖች አሉ። እንግዲህ ዛሬ አሽከናዚ፣ ስፋራዲ፣ ሀሲዲ የተለያዩ ስሞች አሉ። በእነዚህ ጉዳይ ደግሞ በሌላ ክፍል እንማራቸዋለን። ልዩነታቸውና እንዴት እንደተከሰቱም ጭምር እንማራለን ማለት ነው። ለአሁኑ ግን ዋናው የተማርነው የዓለም ሕዝቦች የሚጠሩት በቦታ ነው። ቦታቸው ነው እንግዲህ ስማቸው፣ የቤተሰብ ስም የላቸውም ማለት ነው። የእስራኤል ልጆች ግን የሚጠሩት በቤተሰብ ወይም በእስራኤል በያዕቆብ፣ ያዕቆብ እስራኤል የሚል ሁለተኛ ስም አለው። በዚያ ይጠራሉ ማለት ነው። ስለዚህ በእስራኤል ሀገር ስም አይጠሩም ማለት ነው። የእስራኤል ሀገር ሕዝብ እስራኤል ጋር ስለ እስራኤል ያዕቆብ ስም ጋር ስለተገናኘ እንጂ በኦሪት ውስጥ የእስራኤል ምድር ተብላ በፈጣሪ አልተጠራችም ማለት ነው። የተጠራችው ארץ טובה ብዙ ስም አላት። ארץ חיים፣ ארץ צבי ብዙ ስም አላቸው። የህይወት ምድር ልክ እንደ ሚዳቋ፣ እንግዲህ ጽቢ ማለት ሚዳቋ መሰለኝ እንግዲህ በቀጥታ ሲተረጎም እንግዲህ ከዚህ ላይ ስህተት ከሆነም እንግዲህ እታረማለሁ። ምክንያቱም በኦሪት ውስጥ ያለው ቃል ወደ ሌላ ቋንቋ ሲተረጎም መሰለኝ እኛ ለማለት ያሰብነውና ኦሪት ለማለት ያለችው ሀሳብ ስለሚለያይ ከትርጉሙ ላይ ታላቅ ጥንቃቄ መውሰድ ያስፈልጋል ማለት ነው። ስለዚህ ጽቢ የምትባለው እንስሳ ቆዳዋ ይለጠጣል ማለት ነው። ስለዚህ የእስራኤል ምድር የእስራኤል ልጆች ሲኖሩባት ምድሪቱ ትሰፋለች ወይም ትለጠጣለች ማለት ነው። ስለዚህ አንዱ ስም በዚህ ትጠራለች ማለት ነው። የህይወት ምድር ትባላለች። ብዙ ስም አላት። ነገር ግን እስራኤል የሚል ስም ግን የላትም ማለት ነው። በእርግጥ እስራኤል የሚል ስም የተጠራ አንድ በታናህ አንድ ቦታ አለ። ይህም በሁለተኛ ነገሥት ምዕራፍ 5 ቁጥር 2 ላይ አንድ የሶሪያ ንጉስ ነአማን የሚባለው አንዲትን ሴት ማርኮ በወሰደበት ጊዜ ከኤሬጽ እስራኤል፣ ከእስራኤል ምድር ማርኮ የወሰዳት የሚል አንድ ጊዜ ብቻ የጠቀሰ ቃል አለ ማለት ነው። እንግዲህ ስም የእስራኤል ምድር ብሎ ያወጣ ስም ያወጣው ሰው ማን እንደሆነ አይታወቅም። በእርግጥ በኦሪት ውስጥ እንዲህ አይነት ስም የለም ማለት ነው። ስለዚህ የእስራኤል ህዝብ የሚያደርገው እንግዲህ የአንድ ቤተሰብ ልጆች በመሆናችንና በአንድ ቃል ኪዳን ውስጥ በኦሪት ውስጥ ስለምንሄድና የፈጣሪ ህዝቦች ስለሆን ብቻ ነው ማለት ነው። ስለዚህ የእስራኤል ህዝብ የሚጠራው የፈጣሪ ህዝብ ተብሎ ይጠራል። የሌሎቹ የዓለም ህዝቦች ደግሞ የዓለም ህዝቦች ወይም የዚህ ምድር ህዝቦች ተብሎ ይጠራሉ ማለት ነው። ለዚህም ነው ኡሞት አወላም ወይም የምድር አሕዛብ ተብሎ የሚጠሩት ማለት ነው። ስለዚህ ልዩነቱ እጅግ በጣም የተለያየና አሁን ከምናየው ርዕዮተ ዓለም ጋር እጅግ በጣም ተቃራኒ የሆነ ማለት ነው። ስለዚህ የእስራኤል ህዝብ የፈጣሪ ህዝብ ነው። ሌሎቹ የዓለም ህዝቦች ደግሞ የዚህ ዓለም ህዝቦች በመባል ይጠራሉ ማለት ነው። ስለዚህ ይህንን አውቆ አንድ በዚህ ዓለም ከዚህ ዓለም ህዝቦች መካከል አንድ ሰው ወደ አብርሃም ወይም ወደ እስራኤል ልጆች ርዕዮተ ዓለም በሚገባበት ጊዜ ጌር ወይም በእስራኤል ህዝብ ውስጥ መካከል ያለ እንግዳ ሰው ተብሎ ይጠራል ማለት ነው። ስሙ ደግሞ ቅድም እንደገለጽኩት መጀመሪያ ላይ ወንድ ከሆነ አበበ አብርሃም ይባላል። ሴት ከሆነች ደግሞ እመቤት ሳራ ትባላለች ማለት ነው። ስለዚህ በዚህ አይነት ነው እንግዲህ የአይሁድና የዓለም ህዝቦች ልዩነት ያለው። እንግዲህ በዚህ አይነት ደግሞ ጥያቄ ያለው ሰው ያንን እንደተለመደው ያንን ጥያቄ በማቅረብ አብረን እንማማራለን ማለት ነው። እንግዲህ በሌላው ጊዜ ደግሞ ዛሬ በእስራኤል ሀገር ስላሉት ወይም በዓለም ዙሪያ ስላሉት ስለተለያዩ የአይሁዳውያን ርዕዮተ ዓለም ተከታዮች ደግሞ እንማራለን ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።